ይጽፉልኛል። እንዳልክ በዚህ ጉዳይ ምንም እንዳትል፣ እኔ ምን አገባኝ? ፕሮቴስታንት ሃይማኖት ወይም በወንጌላውያን አማኞች ሃይማኖት ውስጥ ነቢይ አይታችሁ፣ ሰባኪ አይታችሁ የመጣችሁ ሰዎች ካላችሁ ተመለሱ። ተመለሱና እንደገና ድናችሁ ኢየሱስን ብላችሁ አትደነባበር። በምታየው ነገር ላይ የተመሰረትከው ኢየሱስ ላይ ነው። ሃይማኖተኞች ሊስቁብህ ይፈልጋሉ። በዚህ ሰዓት እችን አጋጣሚ ተጠቅመው ሊሳለቁብህ ይሞክራሉ። እንዳታይ የተሰቀለውን እይ። እስኪ የኔ ርዕስ በሉ፣ የተሰቀለው ነው በሉ። ወጀብ ነው ያልፋል፣ ንፋስ ነው ያልፋል፣ ይጠፋል፣ ያልፋል። ሰላሙን ፈጣሪ ያምጣ፣ ጌታ ፈጣሪ ሰላሙን ያምጣ፣ ችግር የለውም። ግን አንዳንድ ሃይማኖተኞች ይችን አጋጣሚ ተጠቅመው ሊያሸማቅቁ ይሞክራሉ። አይ አይደል ጴንጤዎች ሊሉ ይሞክራሉ። ጴንጤ የተመሰረተው ቲክቶክ ላይ አይደለም፣ በኢየሱስ ደም ላይ ነው። እስኪ አሜን በል። እንዳትደነግጡ፣ ችግር የለውም። ይሄ ያልፋል፣ ይረጋጋል። ሁሉም ወጀብ ነው፣ ወጀብ ነው፣ ማዕበል ነው። ችግር የለውም። ንፋስ በባህሪው እንደዚህ ነው አይደል? ይረጋጋል። እግዚአብሔር ሰላሙን ያመጣል። ችግር የለውም። ሊያሸማቅቋችሁ ሲሞክሩ እንዲህ በሏቸው፣ እኛ የተመሰረትነው ኢየሱስ ላይ ነው በሉ። ኢየሱስ ደግሞ የማይናወጥ መሰረት ነው። ማዕበል የማያናውጠው መርከባችን ነው ኢየሱስ። የተመሰረታችሁበትን check አድርጉ በሉ። የሆነ አገልጋይ እንትን ሲል እንዲህ የሚል አይደለም፣ ሸምበቆ አይደለም። የተመሰረትነው አሸዋ ላይ አይደለም፣ በኢየሱስ ደም ላይ ነው። በኢየሱስ አለትነት ላይ ነው። ኢየሱስ ጌታ ነው። እንዳትሸማቀቁ፣ እሺ፣ እንዳትሸማቀቁ። ሊሏችሁ ይችላሉ። በውስጥ የመጡ ምናምን አይ አይደለም። በተለይ አዲስ በጌታ የሆናችሁ፣ እንደኔ በጌታ አዲስ የሆናችሁ ወንድም እህቶች፣ በግልጽ አንድ ነገር ልንገራችሁ። የዚህ ሃይማኖት መሰረት ኢየሱስ ነው። ግድ የላችሁ። በዚህ ቤት ጌታን የተቀበላችሁ የምታዩት ወጀብ አትዩ፣ አትዩ፣ አትስሙ። ብትሰሙ እንኳን፣ በአጋጣሚ ብታዩ እንኳን እሱ አይደለም ክርስትና። ክርስትና የኢየሱስ ነው። ምንጩ ኢየሱስ ነው።